السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. እስቲ ዩቲዩብ ላይ የመጡ ጥያቄዎችን እንያቸውና እንመልሳቸዋለን። طيب እሺ፣ የመጡ ጥያቄዎች ካሉ እሺ፣ እህታችን ዘይነብ ምን ትላለች? ቢንት ጃቢር ከጉራጌ ነው የምትለው። መርሐበን ያህል ጉራጌ። እሺ፣ የጉራጌዎቹ ደግሞ ሲመጡ ዛሬ ምን ትላለች? ወአለይኩም ሰላም፣ ጥያቄ ነበረኝ። ኢትዮጵያ ያለው ስለ ዲኔ ምንም አላቅም ነበረ። እናም ካፊር ላገባ ነበረ እሺ ብየው፣ ከዛ ሳንጋባ አረብ ሀገር መጣሁ። ከዛ ስለ ዲን ከተረዳውኝ በኋላ ክርስትና እምነትን አልቀበልም ብየው block አደረግኩትና አሁን በአዲስ ሸሃዳ መያዝ አለብኝ እንዴ? ንገሩኝ። እሺ፣ አንደኛ ማወቅ ያለብን ነገር ሴት ሙስሊሞች ወንድ ካፊርን ማግባት አይፈቀድላቸውም፣ ሐራም ነው። ሴት ሙስሊሞች ካፊር የሆነው ወንድ ማግባት አይፈቀድላቸው። ይሄ በጣም የተከለከለ ነገር ነው። እንደዚህ አደጋ ደግሞ ሌላ ቦታ ላይ እውቀት ብዙም ያላይ ሰዎች እንደቀላሉ ሲያዩ እንመለከታለን። ወይም ደግሞ አንዳንድ ካፊሮች የሚሰሩት ሸር አለ፣ ሴራ አለ። ሙስሊም ሴቶችን ለማበላሸት መጀመሪያ ጠጋ ጠጋ እያሉ ፍቅር እያሉ እያቀረቧቸው ከዛ በኋላ ያ ፍቅር የማይሆን ቦታ ይወርቅና ወይም ደግሞ ሐራም ከሰሩ በኋላ በቃ አንቺ ውስጥ እንዳይበላሽ እኔን አግቢኝ ይላታል። ቀስ በቀስ ደግሞ በዛው ሊያከፍራት የሚከፍሩም አሉ በዛው ማለት ነው። እኛ መጀመሪያ የምንለው አንቺን የምንመክረው ሌላ እህቶችን የምንመክረው አላህን ፍሩ ነው። እንኳን ካፊር ወንድ ጓደኛ አድርጎ መያዝ አይደለም፣ በእስልምናችን ውስጥ የሙስሊም ወንድም ራሱ ጓደኛ አድርጎ መያዝ አይፈቀድም። Boyfriend የሚባል ነገር የለም ሸሪዓችን ውስጥ። وكذلك ለወንድ ደግሞ girlfriend የሚባል ነገር የለም። Man friend፣ boyfriend፣ girlfriend ምናምን friend የሚባል ነገር የለም ሸሪዓችን ላይ። እሱ ለማግባት ከደረሰና ከተዘጋጀ የሚፈልጋትን ሴት በቤተሰቦቹ በኩል ይጠይቃል። ፈቃደኛ ከሆነች ያገባታል። አለቀ። وكذلك ካፊሮች እንደሚያደርጉትም ደግሞ እንጠናና እያሉ ምንም ሳይጋቡ አብሮ ብዙ ቀን እየኖሩ ብዙ አመት እየኖሩ ከዛ በኋላ የፈለጉትን ካደረጉ በኋላ በቃ ተጠናናና መጨረሻ research ኡ አልተሳካም ብሎ የሚፈርስበት ነገር ይሄ ጫወታ አይደለም። ይሄ ጫወታ አይደለም፣ ይሄ ህይወት ነው። ይሄ ጨዋታ አይደለም፣ ይሄ ህይወት ነው። ከዚያ አኳያ በአጠቃላይ ይሄ አይፈቀድም። አማ እህታችን የምትጠይቀው ልታገባው ነበረ፣ ግን ሳይጋቡ እሷ ወደ አረብ ሀገር መጣች። ስለ ዲን ምንም አላውቅም የምትል አሁን ተረዳው። አልሐምዱሊላህ እንኳን ተረዳሽ። አሁን ለነገሩ እኔ ሁሌ የምንለው ይሄ ሚዲያን ለመልካም ነገር እንጠቀምበት የምንለው ለዚህ ነው። ሚዲያችን ቴሌግራም፣ ዋትስአፕ፣ ዩቲዩብ፣ ኢሞ ሌሎችም ራሱ ቢሆን ለመልካም ነገር እንጠቀምበት የምንለው ለዚህ ነው። ዲናችን እንማርበት፣ ቁርአን ያልቀራን ቁርአን እንቅራበት፣ ኪታብ ያልቀራን ኪታብ እንቅራበት። ብዙ ማናቃቸው የዲናችን ጉዳዮች በጣም ብዙ አሉ። እነሱም ብናቅባቸው በጣም ጥሩ ነው። አለበለዚያ ግን ዝም ብሎ ኢሞ እየከፈቱ ኢሞ group ውስጥ እየገቡ አሁን ጉድ እየሰማን ነው እኮ። ስሟ ፋጢማ፣ አይሻ፣ ኸዲጃ፣ እሱ ደግሞ መሐመድ፣ አብደላ፣ አህመድ እየተባለ ይገባል። ሴትና ወንድ የተቀላቀሉበት group ውስጥ ሲገቡና ሲጀናጀኑ፣ ሲያወሩ፣ ሲስቁ፣ ሲፈላለጉ ኢሞ group የተከፈተ حتى በዛ መልኩም ራሱ ቂራት እንቀራለን የሚሉ አሉ። ወንድና ሴት ተቀላቅሎ ይሄ አይፈቀድም። አስለ ማን የፈቀደልሽ እንደዚህ ነገር ለማድረግ? አልሙሂም ጥንቃቄ እናድርግ ነው ሚዲያ ላይ። በመቀጠል አንቺ ያልሽው ላይ አንደኛ አንቺ ለማግባት ለሱ ፈቃደኛ ነው የሆንሽው እንጂ እስልምናሽን አልለቀቅሽም። ለምን ካፊር ላገባ ነበር ነው ያልሽው እንጂ ከፍር ያለው አላልሽም። ከዚያ አኳያ ምንም እንደ አዲስ ሸሃዳ የምትይዥበት ነገር የለም። ከአንቺ የሚጠበቀው ኢስቲግፋር ነው የምታደርጊው። ያን ነገር መጀመሪያ ፈቃደኛ ለመሆንሽ አላህ የሚከለክለውን ነገር ፈቃደኛ በመሆንሽ ከዛ አኳያ ተውባ ብቻ የምታደርጊው እንጂ ምንም ሸሃዳ እንደ አዲስ የምትይዙ ነገር የለም። ወላሁ ሙስተዓን። እሺ ወደ ሌላው ጥያቄ ስንሄድ አልሐምዱሊላህ የሚለው ጠያቂ ወንድ ከሆነ ወይም ደግሞ ሴት ከሆነችም ኡስታዝ ጀዛከላህ ኸይር ወያክ የዙሁር ቀብልያ ኢቃማ ካለ በኋላ መስገድ ይቻላል ወይ ነው። አንደኛ ወንድ ከሆንክና መስጊድ ከገባክ ኢቃም ከተባለ መስገድ ያለብህ ግዴታ ሰላት ነው። ረሱል እንዳሉትም ኢዛ ኡቂመት الصلاة فلا صلاة إلا المكتوبة። ኢቃም ከተባለ ሌላ ሰላት አይሰገድም ግዴታ የሆኑ ፈርድ የሆኑ ሰላት እንጂ ብሏል። አማ ለምሳሌ ግን ቤት የምትሰግደው እህት ደግሞ ሴት ደግሞ እሷ አስለ መጠበቅ ያለባት የመስጊዱ ምንድነው አዛን ብቻ ነው የምትጠብቀው። ግዴታ ኢቃም ጠብቂም አትባልም። አዛን ብቻ ሰምታ የምትሰግድም ከሆነ ስራ ትክክል ነው። ከዛ በኋላ ከኢቃም በኋላ የምትሰግድ ከሆነ ችግር የለው። ነገር ግን እሷ የምትጠይቀው ሴት ከሆነች ከኢቃማ በኋላ ቀብልያ ይሰገዳል ከተባለ አንቺ አዛንን ሰምተሽ ኢቃም ለራስሽ ከማለትሽ በፊት ቀብልያ የምትሰግጂ ከሆነ ይቻላል። ለምን ጊዜ አለሽ አስለ ቀብልያ ሰግጃለሽ አራት ረካ ወይንም ሁለት ረካ፣ ከዛ በኋላ ዙሩሽን ሰግጃለሽ፣ ከዛ በኋላ ባዕድያ ትሰግጃለሽ፣ ከዛ በኋላ ባዕድያ ትሰግጃለሽ። አማ ወንድ ሆኖ መስጊድ ከገባ ኢቃም ካለ በኋላ መስጊድ ከገባ ቀብልያ መስገድ አይችልም እዚህ ቦታ ላይ። ግን ከሰላት በኋላ ከግዴታ ሰላት በኋላ ግን ቀብልያውንም ባዕድያውንም ቀዳ አውጥቶ መስገድ ይችላል። ቀዳ አውጥቶ መስገድ ይችላል። ኢንሻአላህ ስለ ፊቅህ ሰላት ይመጣል በሰፊው። ስለዚህ ሰላት የሱና ሰላቶች አህካሞች የሚለው በሰፊው ይመጣል። አሁን ስለ ፊቅህ ጠሃራ የምናወራው ኢንሻአላህ ቢያንስ ያለፉት 42 ትምህርቶች በደንብ አዳምጧቸው። ብዙ አስፈላጊ አንገብጋቢ የሆኑት የጠሃራ ጉዳዮች ናቸው የጠቀስኩት። ቢያንስ በየጊዜው በየቀኑ የሚያስፈልገን ፊቅህ ነው። ሙቀዲማ ላይ እንደተናገርኩኝ ይሄ ሁላችንም ማወቅ በእኛ ላይ ግዴታ የሆነ እውቀት ነው። ለምን በየቀኑ የምንሰራው ጠሃራ በየቀኑ እናደርጋለን፣ ሰላት በየቀኑ የምናደርገው ስለሆነ ማለት ከዚያ አኳያ አስለን ይሄ ትምህርት የጀመርኩትም ባለፈው እንደተናገርኩትም አሁን እዚህ ላይ የሚጠየቁ አንዳንድ ጥያቄዎች አሉ። በጣም የሚገርሙ ጥያቄዎች። ያኔ እኔ እውቀት ስላለ ብቻ ሳይሆን አንዳንዴ አንድ ሰው እድሜው 20 ዓመት ከሞላ እሷም 25 20 ከሞላች ቢያንስ ዒባዳ ሰላት መስገድ ጠሃራ መጠበቅ ግዴታ ሆኖባታል። ከዚህ ጋር ተያይዞ ይመጣ ነገሮች ማወቅ በሷ ላይ ግዴታ ነበር። ቀድማ መጠየቅ ማጠየቅ በሷ ላይ ግዴታ ነበር። ግን ተቅሲር እናያለን። በዚህ ጉዳይ ላይ በጣም ጉድለትና አለማወቅ አለ። ከዚያ አኳያ ፊቅህ ጠሃራ የጀመርነው አልሐምዱሊላህ ደህና ሄደናል። አሁን በሚቀጥለው ደግሞ ስለ ውዱ ስለጨረሰን ቀጥሎ ይመጣው ስለ አልመስሕ ዐለል ኹፈይን ነው። አልመስሕ ዐለል ኹፈይን እሱ በሰፊው እናወራለን አላህ ካለ በሚቀጥለው ደርስ ላይ። ከዛ በኋላ በተለይ ከሴቶች ጋር የሚያያዝ ነገር አለ። ምንድነው? ውዱ የሚያፈርስ ነገር ኢንሻአላህ እናያለን። ከዛ በኋላ የሚመጣው ሰውነት እንዴት መታጠብ እንዳለብን አልጉስል፣ ይሄ ማወቅ አለብን። ከዛ በኋላ የሚነሳው ደግሞ ስለ ጀናባ፣ ከዛ ተየሙም ይመጣል። ተየሙም ስለ ተየሙም እናወራለን። ከዛ በኋላ ደግሞ የሚወራው ወደፊት በተለይ ከሴቶች ጋር የሚያያዝ ሐይድና ኒፋስ፣ ሐይድ ኒፋስ ወር አበባና የወለድ ደም የሚለውን እሱ በሰፊው የምናወራበት ርዕስ ነው። ወደፊት ይጠብቀናል። ከዚያ አኳያ ቢያንስ ለዛ ነው በሳምንት አንድ ቀን አጠር ባለ ሁኔታ እንዲቀርብ የተፈለገው። ከቻለም ደግሞ ኢንሻአላህ ቢያንስ አንዳንዶችን አስፈላጊ የሚሆኑትን አሳጥረን በየደቂቃዎቹ ለመልቀቅ እንሞክራለን፣ ጊዜው አላህ ከወፈቀ። እሺ ሌላ እህታችን ተመልሳ ዘይነብ ምን ትላለች? የሰው ልጅ በልጅነቱ ሲያጠፋቸው የነበሩ ነገሮች ከአላህ ዘንድ ይጠየቅበታል ወይ ነው።
ካስጠየቀ ምን ማድረግ አለብን? በጣም ልጅ ነበርኩ፣ ልብስ ማስተካከል አልለብስም ነበረ። አልሙሂም አሁን ልጅነት የሚለው እኛ ነገሮቹ ግዴታ የሚሆኑበት ካልሰራ የሚጠየቅበት የምንለው ለአቅመ አዳም ከደረሰ ወከዛሊክ ከደረሰች ነው። በዚህ ሰዓት ላይ አህካሞች ሁሉ በእሷ ላይ ትጠየቃለች፣ ይጠየቃሉ። ከዛሊከ ወንድም። አማ ልጅነት ልጅ ሆኖ ሳያቅ የሚሰራው አስለን ልጅነት እያለበት የሚያጠፋውም ከሆነ አላህ አይጠይቀውም። ነገር ግን ለምሳሌ ከሰው ሐቅ ጋር የሚያያዝ ከሆነ የእሱ ቤተሰቦች ያን ነገር መክፈል ግዴታ የሚሆንባቸው። ለምሳሌ ህፃን ልጅ ሄደና የሰውን ቤትን መስታወትን ሰበረ። ህፃን ነው ተብሎ እሱ አላህ ዘንድ አይጠየቅም። ይህን ጥፋት ለምን አጠፋ ተብሎ አይጠየቅም። ነገር ግን የእሱ ወልዮች የእሱ ቤተሰቦች ግን ያን መስታወት መክፈል አለባቸው። ያን መስታወት መክፈል አለባቸው። ለምን? ይሄ የእነሱ ልጅ ነው፣ በእነሱ ስር ነው ያለው። ይሄን ነገር መክፈል ግዴታ ስለሚሆንባቸው ማለት ነው። አማ ከዛ ውጪ ለምሳሌ ልብሴን በትክክል አልለብስም ምናምን የምትይው ይሄ ጥፋተኛም አትሆኝም፣ አትጠየቂበትም። በል በሐዲስ መጥተዋል። የአላህ መልእክተኛ ዐለይሂ ሰላም የተናገሩት ሐዲሱ ሰሒህ ነው። ምን አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም? ሩፊዐ አልቀለሙ ዐን ሰላስ፣ እስክሪብቶ ተነሳለች፣ አይ አይጠየቁም አይጻፍባቸውም ነው። ከነዛ ውስጥ ምን አሉ? አሰጊሩ ሐታ የብሉጋ፣ ህፃን ልጅ ነው እስኪደርስ ድረስ። ግን ከዚያ አኳያ እነሱ የሚጠየቁበት ነገር አይደለም። ግን ቤተሰብ በልጅነታቸው ልጆቻቸው ማስተማር አለባቸው። ይሄ ነገር ሐራም ነው፣ ይሄ ነገር ሐላል ነው፣ ይሄ ነገር የሚፈቀድ ነው፣ ይሄ ነገር የማይፈቀድ ነው ተብሎ ማስተማር አለባቸው። ልጆች በልጅነታቸው ያዩትን ነገር በልጅነታቸው የሰሙትን ነገር ሲያድጉ የሚኖሩትም ያን ህይወት ነው። በልጅነታቸው የሚያዩትን ህይወት ነው ወደፊት መኖር የሚመኙትም የሚፈልጉትም። ህፃን ልጅ ለምሳሌ ቤት ውስጥ እንደፈለገች ትልበሺ፣ ሰው ሲመጣም በደንብ ሰውነቷ የሚያሳይ ልብስ ለብሳ እንድትወጣ የሚያደርግ ከሆነ ስታድግም እሷ ያን ልብስን መልበስ የምትፈልገው ለምን ለምዳለች፣ በዛ ነው አእምሯስ የተሟላው። ከዚህ አኳያ ላ በልጅነታቸው ጅልባብ እንዲለብሱ ግዴታ ነው እያለን አይደለም፣ ግን እንዲለምዱ ነው፣ ስርዓት እንዲሰግዱ። አስለን ቤት የሚደረግ ነገር ልጆች ያደርጋሉ። ከማ ቃለ الشاعر إذا كان رب البيت بالدف ضاربا فشيمة الأهل الرقص። የቤቱ አባወራ ድቤ ይመጣ ከሆነ የእሱ ልጅ ደግሞ የሚያደርጉት እስክስታ ነው የሚወርዱልሽ፣ እኔ ይዞ ይጨፍሩልሻል ማለት ነው። በከዛሊክ አሁን አንዳንድ ሚዲያ ላይ የምታዩ ከሆነ ህፃን ልጆች ሆኖ ከአባቶቻቸው ጋር ሚዲያ ላይ ይወጣሉ፣ መጥፎ ቃል የሚናገሩ አሉ፣ ሐረካት አዲስ ሙዚቃ ሲወጣ ሐረካት የሚያደርጉ ልጆች አሉ፣ የሚቀልዱ ማለት ነው። እነዚህ ከየት እንደዚያ ነገር ያመጡት? ቤተሰብ ላይ ነገር ስለሚሰራ ነው። ወከዛሊክ አንዳንድ ሚዲያ ላይ ደግሞ ማሻአላህ ህፃናቶች አሉ ቁርአን ሲቀሩ ሰላት ሲሰግዱ። በል አንዳንድ ቤት ላይ ተመልከቱ እስኪ። ለምሳሌ እኔ አስታውሳለሁ በኮሮና ወቅት ጊዜ ቤት ሆነን ከልጆቻችን ጋር ከሙስሊም ጋር ስንሆን አላህ ይጠብቀውና ሌሎችም ልጆቻችን እኛ ስንሰግድ መጥቶ ይሰግዳል። ለመቀ ሰላት የሚባል ነገር አለ፣ አእምሮ ተቀርጿል። በል አንዳንዴ መጥቶ ምንጣፍ ያስተካክላል። ምንጣፍ መጥቶ ሰዓት ደርሷል፣ ምንጣፍ ኪታብ ስንቀራ ቤት ውስጥ ኪታብ ይዞ ይመጣል። እሱም እንደኛ ቁጭ ብሎ ኪታብ ገልጾ ኪታብ እያየ ምናምን ቁጭ የሚልበት ጊዜ አለ። ይሄ ሁሉ ያ ጀማዓተል ኸይር ልጆች እኛ እንዳሳደግናቸው ነው የሚሆኑት፣ እኛ እንደሆንን ነው። ከዛ አኳያ ነው ሁሌ ቤተሰብ እናትና አባት ለልጆቻቸው ይሄን ነገር ስሩ፣ ይሄን ነገር አትስሩ የሚለውን ነገር ከመናገራቸው የበለጠ ልጆች የሚይዙት እናትና አባት የሚሰሩትን ነገር ነው። እናትና አባት ምን የሚሰሩት ነው የምትለው የሚለው ህፃን ልጅ እንጂ ለምሳሌ አባት ይመጣና ቁርአን ቅራ ልጄ ይላል። እናትም ቁርአን ቅራ ትለዋለች። ግን እሷ ቁርአን ትቀራም ቤት ውስጥ። አባትም ቁርአን ሲቀራ ልጁ አይቶት አያውቅም። እንዴት ብሎ ነው የልጅ ቁርአን የሚወደው? ቢቀራም ደስ እያለው አይደለም የሚቀራው። ከዚህ አኳያ ተርቢያ አልአውላድ ልጆችን በስነ ስርዓት ማሳደግ የሚል በሰፊው የሚያወራበት ሁኔታ አለ። ከልጅነት በጣም ትልቅ ነገር ነው ማለት ለምን አእምሯቸው ንጹህ ነው፣ ምንም አይጻፍበትም። እኛ መልካም ነገር በውስጣቸው በአእምሯቸው ውስጥ ብናደርግላቸው ይሻላል። ማሻ ጥያቄዎች ብዙ ናቸው። እሺ፣ የህፃን ልጅን ብልትን መንካት ውዱ ያፈርሳል አያፈርስም የሚለውን ነገር ባለፈውም አውርተናል። አንዳንድ ዑለማዎች የልጆችን አፍረተ ገላ መንካት ውዱ ያፈርሳል ይላል። ለምን አፍረተ ገላ ከሆነ አፍረተ ገላ ይላል። ከፊሎቹ ደግሞ ላ ይሄ ብዙ በተለይ ሴቶች ላይ የሚፈጸም ነው፣ የሚከሰት ነው። የልጆቻቸውን ፓምፐርስ ሲቀይሩላቸው ሊነኩ ይችላሉ ብልታቸውን፣ የልጆቻቸውን ብልት። ከዚያ እኮ ይሄ ነገር ሁሌ እንደዛ አድርጊ ማለት ስለሚከብድ ከዚያ አኳያ ያ ውዱ አያፈርስባትም ይላሉ ይላል። ኢዘን ይሄ ትንሽ ጠንከር ያለ ይመስላል። ወላሁ አዕለም። ቅድሚያ ለተውሂድ ምን ተባለ? አህለን ኡስታዝ፣ አላህ ይጠብቅ አሚን። ልጅ ኖሮኝ ቢሞት እናትና አባቴ ገንዘብ መውሰድ ይችላሉ ወይ? የማን? ያንቺ እናትና አባት ገንዘብ የሚወስዱት? ወለማን ነው ገንዘብ የሚወስደው? ልጅ ሆኖ ልጁ በልጅነቱ ከሞተ ሀብት ካለው የሱ ሀብት የሚወርሰው አለ إن كان ميراث። አማ ግን ጥያቄ ግልጽ አለ። ማን ነው ገንዘቡ የሚወስደው? እናትና አባት ገንዘብ መውሰድ ይችላሉ ወይ? የሱን ገንዘብ ነው? የሱ ገንዘብ ከሆነ ሚራሱ እንደሚከፋፈሉ ይከፋፈል። ወንድሞቹም የሚያገኙ ከሆነ እናትና አባቱ ምናምን፣ ይህ እስከ መጨረሻ ስለ ሚራስ ነው። ግን ጥያቄ ግልጽ አይደለም። አብራሪ። ልማር ስለ ዲን የምትለው ሴት ትመስለኛለች እህቴ። ምን ትላለች? ጥያቄ ነበረኝ። አንድ ሰው ስጦታ መስጠት ይችላልን? ማለት የሚሰጠው አጅነቢ በሱ አማካኝ ብዙ ለውጥ አግኝቻለሁ። በ text ዱንያዊ ጥያቄ ስጠይቀው በጣም ለውጥ ስላገኘሁበት ደስ ስላላት በእህታዊ ስጦታ ልሰጠው አስባ ነበር። እንዴት ይታያል? አንደኛ ሁሌ በተለይ ከአጅነቢ ጋር ያለን አላቃን ጥንቃቄ ማድረግ አለብን። በተለይ አሁን ሚዲያዎቹ በመጡበት ሁኔታ ሰዎች ይህን ነገር እንደ ቀላል እያየ ነው እንጂ በጣም ጥንቃቄ ይፈልጋል። በአጋጣሚ ኡስታዝሽ ሆኖ የምትጠይቁ ጥያቄ ከሆነ ያም ፊትና በማይፈጥርበት ሁኔታ ጥያቄሽን ብቻ ጠይቀሽ ዞር ማለት ከተቻለ ሚስት ካለ በሚስቱ በኩል፣ እህት ካለ በእህቱ በኩል፣ በዛ በኩል ቢጠየቅ ጥሩ ነው። ወይም ደግሞ ፊትና በማይፈጥርበት ሁኔታ ጥያቄን ብቻ ጠይቆ ዞር ማለት። አለበለዚያ ግን ስጦታ መስጠት፣ ስጦታ መቀበል የሚለው ይሄ ሌላ ፊትና ነው፣ በር እየከፈተ የሚሄደው። ለምን ስጦታ መስጠት ከጀመረ እኔ እኮ ወደዋለሁ በጣም አከብረዋለሁ እያለ ስለ ፊትና የሚጀምረው እንደዚህ ነው። ሰውየው እንዳሉ ምቺ ጠቃጠቃ እቃ ለማንሳት ነው አለ ሰውየው። ከዚህ አኳያ ጥንቃቄ ማድረግ ያስፈልጋል። ለአላህ ብሎ ካስተማረሽ፣ ለአላህ ብሎ ጥያቄ ከመለሰልሽ አላህ ይቀበለው። ከዛ ውጪ ግን ሌላን የበለጠ አላቃ ማድረጉ ተገቢ አይደለም። ለምን የማይሆን አደጋ ውስጥ አንቺንም እሱንም ይከታልና። ወከዛሊከ አንተም ደግሞ የሙስሊም እህቴ ናት ብለህ በዚህ መልኩ መንገድ በራስ ላይ መክፈት የለብህ። የበለጠ ምንድነው አደጋ ውስጥ አንተንም ስለሚከተህ፣ አደጋ ውስጥ አንተንም ስለሚከተህ ጥንቃቄ ማድረጉ አስፈላጊ ነው። ከዚህ አኳያ በጣም መጠንቀቅ ያስፈልጋል። ያ ጀማዓት አልኸይር። ናም። እሺ፣ ጥያቄው ረጅም ነው። አንድ እህት ሊዲያ የምትጠይቀው ሰላሙ አለይኩም ወራህመቱላሂ ወበረካቱ። ጥያቄ ሰሞኑ ካፊሮች በተመለከተ ነው ጥያቄው። አፍወን ኡስታዝ፣ አክስቴ ከልጅነቷ ተጠልፋ ካፊር አግብታ ወልዳለችና የልጆች እናት ናት እና ልጆቿም አስተማሪ ናቸው። እናም አሁን ለምን ወደ እስልምናዋ አትመለሽም ስላቸው አሁን ይህን ሁሉ ልጅ ወልጄ እንዴት እስልምና እመለሳለሁ ትላለች። ቤተሰቦችም ትብብር ወላሂ አንዳንድ ጥያቄ የሆነ ሐሳቡ በግልጽ አይደለም። አልሙሂም ሐሳቡ እሷ የምትለው ነው የተረዳሁት። አንድ አክስት ነበረች፣ በልጅነቷ ካፊር ሰው አግብታ ተጠልፋም ይሁን አግብታ ልጆች ወልዳለች። አሁን ወደ እስልምና አትመለሽም ይዘን ማለት አሁን ወደ እስልምና አትመለሽም ማለት እሷ ካገባች በኋላ ካፊር ሆናለች ማለት ካፍራለች ማለት ነው የሚያስይዘው። ለዛ ነው። አልሙሂም ልጆች መውለዷ ይሄ ሌላ ጉዳይ ነው። ግን ሌላ ካፊር የሆነ ሰው ማግባት ትልቅ ወንጀል ነው ብያለሁ ቅድም። ይሄ ደግሞ ስለተከሰተ ብቻ ብላ ሙሉ በሙሉ ደግሞ ኩፍሩ ላይ መሆን የለባትም። ክርስትና ትክክለኛ ሃይማኖት አይደለም፣ ብዙ ባጢል ያለበት ነው። ትክክለኛ ሃይማኖት እስልምና ነው። በዚህ አዱኛ ላይም በአኺራ ላይም ነፃ የሚያወጣት። ከዚህ አኳያ እናንተ በምትችሉት አቅም ያንቺ እናት ወይም ደግሞ ዘመዶችሽም በተለያየ አጋጣሚ እስልምና ምን እንደሆነ ይሄ ነገር የሰራችው ወንጀል ነው፣ ግን እንደዛም ደግሞ ሲሆን ሙሉ በሙሉ ከእስልምና የሚያስወጣት እስካልሆኑ ድረስ ወይም ደግሞ ምን ማለት ነው? አገባች ማለት ወንጀል ግን ከከፈረች ከፈረች ነው ሰመኝ خلاص ከከፈረች ከፈረች። ከዛ ደግሞ ወደ እስልምና የምትመለስ ደግሞ ከሆነ ያለፈው ወንጀል ሁሉ ይታበስላታል። ያለፈው ወንጀል ሁሉ ይታበስላታል። ከዚያ እኮ እስልምና እንዴት እንደሆነ አብራሩላት። ረጊቡሃ መሐሲን እስላም፣ እስልምና ጥሩነት መልካምነትን የሚለው ነገር አብራሩላት። ልጅ ብዙ ብትወልድም ራሱ ይሄ እስልምና እንድትቀበል አይከለክላት። ከዚህ አኳያ ዳዕዋ አድርጉላት። አላህ ይወፍ። طيب እሺ፣ ወደ ሌላው ጥያቄ ስንሄድ እሺ፣ አንድ እህታችን ነቢያት ዑመር ምን ትላለች? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ጥያቄ ነበር። ሴት ልጅ ኒቃብ ለብሳ ወንድ ጋር መቀመጥ ትችላለች ወይ? እንዴ ለምን የምትቀመጠው? እንዴ ለምን የምትቀመጠው? ጉድ እኮ ነው አለ ሰውየው። ያኒ ለመቀመጡ ለምን አስፈለገ ነው የኔ ጥያቄ። ኒቃብ መልበሷ ሰውነቷን ፊቷን ሸፍናለች። ስለሸፈነች ደግሞ ወንድ ጋር ትቀመጥ የሚል ነገር አይፈቀድም። ከዚያ አኳያ አይፈቀድላት፣ መቀመጥ አይፈቀድላት። ኢላ አንዳንድ ጉዳይ ደሩራ መጥቶ ድንገት መኪና ውስጥ ምናምን እንደዚህ ከሆነ ይሄ ደሩራ ውስጥ የሚገባ ነው። ከዛ ውጪ ግን ወንድ ጋር መቀመጥ አይፈቀድላት። በተለይ ኸልዋ መውጣቱም ይሄ ደግሞ የተከለከለ ነው። ጠይብ ኒቃብ ብትለብስም ራሱ ቢሆን ማለት ነው። ሌላኛው ጥያቄ ሳሚ አሚ ቲዩብ ምን ትላለች? ሰላም አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላሂ። ይሄ ጥያቄ አንድ ሴት ከባሏ ከተፋታች በኋላ የባል አባቷ አጅነቢ ይሆናል ወይ? ላ፣ አንዴ የሆነ ባል አግብታ ከዛ በኋላ ሳይስማሙ በተለያየ ምክንያት ከተፋቱ የሱ አባት አጅነቢ አይሆንም። ያኒ እንደ አባት ነው የሚታታ ቢለያዩም እሷ የባሏን አባት እንደ አባት ነው። ወከዛሊከ እሱም ከሚስቱ ጋር ቢፋታ የሚስቱ እናት ማግባት አይፈቀድለትም ኢለል አበድ፣ እስከ መጨረሻው ማግባት አይፈቀድ፣ እንደ እናቱ የምትሆን አጅነቢ አትሆንበትም። ኢዘን የሷም በሷ በኩል ደግሞ የመጣው የባልየዋ የድሮ ባልየዋ አባት አጅነቢ አይሆንም ማለት ነው። ጠይብ እና አሁን ባሏ ሞቶ እንዴት እንደሚል ግራ ገብቶኛል። ግራ እንዳይገባሽ ወደ ቀኝ ዞር በይ። ቅድም ጠየቅሽው ሊዲያ ነው የምትጠይቀው የአክስቷ ጉዳይ። አክስቷ እንደ ካለች የተናገረችው ወከዛሊክ ልጆች ወልዳለች፣ ባሏ ሞቷል። ባሏ ኩፍር ላይ ከሞተ ረሂመሁላህ አይባልም፣ ይማሮም አይባልም። መጽለ ግን ሩበማ ለሷ ሰብር እንድታደርግ እንድትረጋጋ ማድረግ ይቻላል። ተረጋጊ ሰብሪ ማለት ይቻላል። ይሄ ሙባህ ነው፣ የሆነ ሙባህ ነው። ከዚያ ኳታ ለምሳሌ እኛ ማህበራዊ ኑሮ ላይ ከካፊሮች ጋር ስንኖር ኢትዮጵያ ላይ ጎረቤቶቻችን የሆነ ሰው ከነሱ አጠገብ ከሞተ ለቅሶ መድረስ ይቻላል፣ ችግር የለውም። ግን አላህ ይርሐሙ ምናምን አይባልም። ግን ለነሱ ጽናቱን ይስጣቸው ማለት ይቻላል። ለምን እንዲረጋጉ ነው፣ እንዲረጋጉ ማለት። ጠይብ ቁርአን በግሩም ወንድ መቅራት ይችላል። ይሄም በሰፊ ቅድም አውርቼዋለሁ። ይሄም ደግሞ ከዚህ ተመልሶ ዛሬ ነቢያ ስለ ኒቃብ ነው የምታወራለን። ከኒቃብ ጋር ስለ ኒቃብ እሱ ነው የምታወራው። ኒቃብ ለብሳ የባል ወንድ ጓደኞች እቤት ሲመጡ ማስተናገድ ትችላለች ወይ? መልሱ አይቻልም። አይቻልም። ለምን የምታስተናግደው እሷ? እነዚህ ወንዶች እኮ አጅነቢ ናቸው ለሷ። ከዚያ አኳያ እሷ ታቀረብ፣ ከሩቁ ወንድየው አንስቶ ይስጥ። በል አንዳንድ ደግሞ ብልጥ መሆን ይፈልጋል። ጓደኞች ይመጣና ከዛ ኒቃብ ለብሳ እሷ መታ ፊት ለፊታቸው እየሄደች ጠጡ ብሉ ቡና ታቀርባለች። ፊት ለፊት ቁጭ ብላ ቡና ታፈላለች። ላ ይሄ ሁሉ የሚፈቀድ ነገር ነው። ካስፈለገ በር ላይ ታደርግ፣ ባልየው መጥቶ አንስቶ ያስገባ፣ ይጫወቱ፣ ያውሩ ብሎ ይሄዱ። አማ እሷ መታ ወንዶች ባሉ ቦታ ላይ በዚህ መልኩ ማስተናገድ የለባትም። ይሄ ወደፊትና የሚወሳ ጥንቃቄ ማድረግ አለብን። በል እንደዚህ ስንት በላ የመጣበት ሁኔታ አለ። ሌላው ጠይባ አህመድ ምን ትላለች? ስለ ኢሕዳድ ነው የምታወራው። ይሄ በሰፊው ያወራንበት ሁኔታ አለ። እሷ ደግሞ የምትለው ጀዛከላህ ኸይር ኡስታዝ ምን ትላለች? አንድ ሴት ባሏ ከሞተ 4 ወር ከ10 ቀን እስኪሞላ ምንም አይነት ቅባት አትቀባም፣ ጸጉርም ሆነ ሰውነቷን። እናም ከምን ነው መከልከል ያለባት? ግልጽ ቢታደርጉልኝ። አንደኛ ባሏ የሞተባት ሴት 4 ወር ከ10 ቀን ነው የምትቀመጠው። እሷ የምትከለከለው እሷን ውበቷን የሚሰጣት ነገር ነው። ለምሳሌ ሽቶ መቀባት፣ ወከዛሊከ ለውበት የሚጠራ ልብሶችን መልበስ፣ ወከዛሊከ ከቤት መውጣት አይፈቀድላትም ኢላ ሊደሩራ ኢላ ሊሓጃ።
ደሩራ ነገር ካልሆነ በስተቀር ከቤቷ መውጣት። ያ ደሩራ ደግሞ ከሆነ ይላሉ ዑለማዎች ማታ ሳይሆን ቀን ነው ይፈቀድላት። ከዚህ ውጪ ግን ለምሳሌ ፀጉሯ ላይ ቅባት ካስፈለገ ቅባት መቀባቱ ይሄ ችግር የለውም። አለበለዚያ ፀጉሯ ተያይዞ 4 ወር ምናምን ፀጉሯ ተያይዞ ነገ ልቆርጦ ነው ማለት ነው። ይሄ ችግር የለውም። የተከለከለው ሽቶ መቀባቱ ነው። እሷን ለውበት የሚጠራ የሚያነሳሳ ነገርም መጠቀም ነው የተከለከለ። ወከዛልክ ከቤቷ መውጣት አይፈቀድላትም ኢላ ሊደሩራ። ያም ደሩራ ደግሞ ቀደም እንዳልኩትም መሆን ያለበት በቀን ነው። ለይሰ ፊል ሌይል፣ በማታ አይደለም፣ በማታ አይደለም። በዚህ መልኩ ነው መደረግ ያለበት ማለት ነው። ጠይብ እንጂ ለምሳሌ ሸዋሯም ሰውነቷን ብትታጠብ ፀጉሯን ቅባት ብትቀባ ችግር የለውም። ቅባት normal ቅባት የምትቀባ ከሆነ ፀጉሯን እንዳይያዝ ይሄ ችግር የለውም። ይሄ ችግር የለውም። والله أعلم። እሺ እህታችን የምትለው ሱሲት ነኝ ብትለዋ እሷ የኔ ጥያቄ የጀናባና የሐይድ ደም አስተጣጠብን ልዩነቱን ብታብራሩልኝ። ይሄ አሁን በሰፊው ከዚህ በፊትም የተብራራለበት ወደፊትም ደግሞ ይመጣል ስለ ጉስል ኢንሻአላህ ያኔ ታዳምጫዋለሽ። ባጭሩ ጀናባ ሰውነታችን ሙሉ መታጠብ አለብን፣ ፀጉራችንም ያን ነገር ማድረግ አለብን። ለምሳሌ ጀናባ ከሆነች ከባሏ ጋር ከተኛች ውሃው ሙሉ ሰውነቷን መንካት አለበት፣ ፀጉሯንም መንካት አለበት። ግን ግዴታ ፀጉርሽን ፍቺ አንላትም። ግዴታ ፀጉርሽን ፍቺ አንላትም። ግን በዛው ፀጉሯ ላይ ውሃ ማስነካት አለባት። ውሃ ማስነካት አለባት። ሰውነቷ ሙሉ ማድረግ አለባት ውሃ። ወከዛሊከ ወር አበባ ከመጣባት በኋላ ፀጉሯን መፍታት አለባት፣ ውሃ በረም እንዲነካው። በዛ መልኩ ነው። የቀረው ደግሞ በሰፊው ኢንሻአላህ እናያለን። እሺ ሌላው እህታችን የምትጠይቀው አይሻ ስሩር ቁርአን ስንቀራ ከመሐከል ከጀመርን ቢስሚላህ ማለት እንዴት ይታያል? የመጣው ዑለሞች የሚሉት من آداب قراءة القرآن ቁርአን ምንቀራ ከሆነ ቁርአኑን ከመሐከል ምንጀምር ከሆነ እስቲዓዛ ብቻ ነው፣ አዑዙ ቢላህ ብለን ምንጀምረው፣ أعوذ بالله من الشيطان الرجيم ብቻ ብለን ነው ምንጀምረው። አማ ምንጀምረው من بداية السورة ከሆነ أعوذ بالله من الشيطان الرجيم ብለን بسم الله الرحمن الرحيم ብለን ነው ምንጀምረው። ከዚያ አኳያ መሐከል ላይ ከሆነ أعوذ بالله من الشيطان الرجيم ብቻ የሚባለው እንጂ بسم الله الرحمن الرحيم አይባልም። بسم الله الرحمن الرحيم አይባልም ማለት ነው። አይ ሰዓቱም እየሄደ ነው። ኢንሻአላህ በሌላ ጥያቄና መልስ ሌላ ደርስ ላይ እንገናኛለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ኻቲማችን አላህ ያሳምርልን። ኻቲማችን አላህ ያሳምርልን። ተውሂድ ላይ ኖሮ ተውሂድ ላይ ሙቱ ሰዎች አላህ ያድርገን። ሀገራችንም አላህ ሰላም ያድርግልን። የዛሬው ትምህርት ይህን ይመስላል። والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.